ደግሞም ዋጋው ካንተ መኪና ትንሽ ነው የሚለየው።
ከዚህ በላይ መክፈል አልችልም። ገንዘብ ማግኘት ይኖርብኛል።
በቃ ይኸኛውን መኪና ውሰደው።
አይ፣ ቀዩን ነው የምፈልገው።
ተው እባክህ፣ አሁን ይህን መኪና ማን ይፈልገዋል? የጓደኛችን አለቃ ነው ጥሎት የሄደው። ቢታደስ ራሱ ገንዘብ አያወጣም። ለማሳደስ ራሱ ብዙ ገንዘብ ያስወጣሃል። በጣም ብዙ አገልግሏል።
እሱን እኔ አያሳስበኝ፣ እገዛዋለሁ።
እርግጠኛ ነህ?
አዎ።
እንዳልክ።
ሄሎ ሄሎ፣ አንቺ ድንጋይ ራስ አንቺ ነሽ?
አዎ ነኝ። ድንጋይ ራስ ነኝ። ውይ ኮርኩት ስለጎዳው እጅግ በጣም አዝናለሁ።
ሰክረሻል እንዴ?
አልሰከርኩም። ትንሽ ሞቅ ብሎኛል። ትንሽ ብቻ ትንሽ።
አዎ እሱማ ግልጽ ነው። በስልክ እንኳን መዋሸት አትችይም አይደል ጄላ?
አልችልም አይደል? መዋሸት አልችልም። በዛ ላይ ድንጋይ ራስ ነኝ።
አምጪ ስልኩን ለእኔ ስጭኝ።
ምን እያደረግሽ ነው ኤዳ?
ከዚህ በኋላ እንድታናግራት አልፈቅድልህም። ተግባባን?
ኤዳ ስልክ ልትመልሽልኝ በኋላ ታመሰግኛለሽ ጓደኛዬ።
እስካሁን አልነገርካትም አይደል? ምን እያደረክ እንደሆነ ብታውቅ ይቺ ልጅ ምን አይነት ሁኔታ ላይ እንደምትሆን ታውቃለህ?
አብቅቷል እኮ ኤዳ። ደግሞ የጋብቻ ጥያቄን አልተቀበለችውም። ምንም እንዳትነግሪያት፣ እንድትበሳጭ አልፈልግም።
ለምን ብላ ትበሳጫለች? እንደውም አሁን እውነቱን ስታውቅ በጣም ደስተኛ ትሆናለች።
ስሚኝ ኤዳ፣
መሀይም።
ኤዳ፣
እዚህ ጋር ትፈርምልኝ።
ለምንድን ነው እንደዚህ የምታደርጊኝ? እሱ እኮ በእኔ በጣም ተናዷል። አሁን ደግሞ መቼም ይቅርታ አያደርግልኝም። እሺ አሁን ምንድን ነው የማደርገው?
እባክሽን እሱን ተይው። እሱ ላንቺ የሚገባ ሰው አይደለም። እመኚኝ፣ ኮርኩታሊ ላንቺ አይገባም።
ምን ማለትሽ ነው ደግሞ? ለመሆኑ ስለ ኮርኩት ምን ያህል ታውቂያለሽ?